ሰላም ጤና ይስጥልኝ። የተከበራችሁ አድማጭ ተመልካቾቻችን እንደምን አምሽታችኋል? ጋቢና ቪኦኤ ጀመረ። ለምሽቱ የያዝናቸውን ዘገባዎች እናስተዋውቃችሁ።
እኔ ያው እድለኛ ነበርኩ። ወላጆቼ ኮምፒውተር ምናምን ነገር provide አድርገውልኝ ነበር። ስለዚህ ብዙ exposure ነበረኝ። በዛ ምክንያት በህፃነቴ ጀምሮ ስለ ቴክኖሎጂ በጣም attracted ነበርኩኝ።
STEM Synergy በተሰኘ ተቋም አማካኝነት የ coding ስልጠና ከወሰዱ የሁለተኛ ደረጃ ወጣቶች መካከል አንዱን ነው የሰማነው። በምሽቱ ከነዚህ ወጣቶች ጋር ቆይታ እናደርጋለን። በሌላ በኩል ደግሞ በአየር ንብረት ለውጥ ላይ ተጽዕኖ እያሳረፈች ያለች እና በቅርቡ የሽልማቶችን የተቀዳጀች ወጣት እንግዳም በምሽቱ እናስተዋውቃችኋለን። ፋሽንና ስነ ውበት እንዲሁም ደግሞ ሌሎች ዘገባዎችን የተቀላቀሉበትን የምሽቱን መሰናዶ እየመራው ኤደን ገረመው አብሬያችሁ የምዘልቅ ይሆናል። ሰላም ጤና ስጥልኝ። በድጋሚ ጋቢና ቪኦኤ የነሐሴ ምሽት የእሮብ ምሽት ነሐሴ 18 2014 ዓ.ም መሰናዶ ከአሁን ሰዓት ጀምሮ መደመጡን መታየቱን ይቀጥላል። አብራችሁን ታመሹ ዘንድ በአክብሮት በድጋሚ እንጋብዛለን። የስነ ህንፃ ባለሙያ የሆነችው ህሊና ተክሉ በማህበራዊ ተሳትፎና የአየር ንብረት ጥበቃ አንቂነት እንቅስቃሴዎቿ እውቅናን እያገኘች የመጣች ወጣት ናት። የማንዴላ ዋሽንግተን ፌሎሺፕ የቀድሞ ተሳታፊ የነበረችው ህሊና ለየት ያሉ የስራ ፈጠራ ሀሳቦችን የሚደግፈውም የቶኒ ኤሉሜሉ ፋውንዴሽን ሽልማት አሸናፊም ናት። Climate Change Africa የሚል ድርጅት መስራች የሆነችው ወጣቷ በቅርቡ ደግሞ የአየር ንብረት ለውጥን ለመቀነስ ለሚጥሩ ወጣቶች የሚሰጠውን የምስራቅ አፍሪካ ምድር ሻምፒዮና እውቅናም አግኝታለች። ህሊና የበለጠ ትኩረት እንድታገኝ ያደረጋት ግን የኢትዮጵያ የግብርናን መልክን የመቀየር ዓላማ ያለው ሲድቦል የተሰኘው ድርጅት መመስረቷ ነው። ከሀብታሙ ስዩም ጋር ቆይታ አድርጋለች።
Seed ball ስንል ብይ፣ በልጅነት በአፈር በምን ብይ እንሰራ ነበር አይደለ? ብይ ነው seed ball ማለት። ያቺ ትንሽዬዋ ብይ ድሮ የምንጫወትባት የተለያዩ አፈሮች እና የራሱ የሆነ ኮምፖስት ኑሮት ውስጡ ዘር መሀሏ ላይ አድርገን በብይ መልክ የምናቀርበው ነው ማለት ነው። የኛው ዋና ስራችን ምንድነው? ችግኝን አንዱ ችግኝን መተካት ነው። ችግኝ አሁን የራሱ የሆነ መንገዶች ወይም የአሰራር መንገዶች process ኦች አሉት። ማፍላት የሚባለው ነገር አለ፣ ብዙ ነገሮች አሉት እና እሱን የሚያስቀር መንገድ ነው ይሄ። ጠቅልሎ አድርቆ መትከል ነው እኛ ላይ የሚሆነው። እና seed bombing የሚባለው ደግሞ ቴክኒኩ ያተካከል መንገዱ ነው። ያተካከል መንገዱ ደግሞ ችግኝ አሁን ለምሳሌ ቆፍረን ነው 60 ሳንቲም ወደ ውስጥ ተክለን የምናደርገው። Seed balls ላይ እንዳልኩ ቀጥታ seed ball ኡን ከሰራነው በኋላ አፈር ወይ ኮምፖስት ላይ ቁጭ ነው፣ ከላይ ነው ቁጭ የምናረጋት ማለት ነው። እና ልክ ዝናብ በተለይ በዝናብ ወቅት ላይ center seed ዷ ስለምናረጋት ሸርሽሮ ልክ seed ዷን ሲያገኛት seed bombing የሚባለው የዛኔ ነው። አፈሩ ወደ መሬት ይዋሃድና እድገቷን ትቀጥላለች ማለት ነው። አዲስ አበባ ነው አሁን እየሰራን ያለ ነው። የተለያዩ ዘሮችን እንደ አበባ፣ እንደ ዛፍ፣ አትክልቶች ወይም vegetables የመሳሰሉትን ለ4 ዓመት ወደ ገጠሪቷ ኢትዮጵያ ተቀምጬ ሞክሬዋለሁኝ ይሄን product። አሁን ሲሰራልን ግን አዲስ አበባ የተሻለ market ኡም እዚህ ነው በሚለው ወደዚህ መተናል ማለት ነው።
ይህንን ድርጅት ለመጀመር መነሻ የሆናችሁ ምክንያት ምንድን ነው?
እሺ፣ ያው እኔ እንዳልኩ አርክቴክት ነኝ በሙያዬ እና EiABC ወይም አዲስ አበባ ዩኒቨርሲቲ ህንፃ ኮሌጅ የሚባለው ነው የተማርኩት። እዛ ስማር architecture ህንፃ መገንባት ብቻ አይደለም፣ ብዙ ሰው እንደሚመስለው በጣም የተለያዩ ነገሮች ውስጥ እንማራለን፣ ሳይኮሎጂንም ጨምሮ። እና የዛኔ ነው እኔ interest ኤ build ማድረግ የጀመረው። እና ከተመረኩኝ በኋላ ነው 2016 ላይ እንደ አጋጣሚ YALI ላይ ነው online course ወሰድኩኝ። ከዛ ኤምባሲም ሰርተፍኬት ለመቀበል ሲሄድ በአየር ንብረት ላይ የሰሩ ፕሮጀክቶች ተለጥፈው ነበር እና present እያደረጉ ነበረ። የ YALI member ኦች ናቸው። እና የዛኔ ነው hit ያደረገኝ ወይም ማሰብ የጀመርኩት፣ እንዴ እኔ እዚህ ኤምባሲ እያየሁት ነው፣ ከዚህ ሲወጣ እንዴት ነው ወደ ህዝቡ የሚደርስ? የሚገራርሙ ፕሮጀክቶች ነው ያሉት እዛ። እና በዛ ነው እኔ የጀመርኩት። ከዛ በኤምባሲው ጋር አጋጣሚ ሰው አገኘው፣ እዛው መነጋገር ጀመርን። አብሬ collaborate አድርጌ ከ US ኤምባሲ ጋር መስራት ጀመርን እና Climate Change Africa ወይ CCA ን ከፈትነው ማለት ነው። መጀመሪያ በዛ ነው የተነሳ ነው። የእሱም ደግሞ የነበረው መድረኩን ወይም platform ኡን ነበር create የምናደርግላቸው ለወጣቱ እንዲያቀርቡ ፕሮጀክታቸውን ከመንግስት entity ከምን ጋር መገናኘት ካለባቸው ጋር እያገናኘን። እና 2016 እስከ 18 እንደዛ ሰራውኝ እና 18 ላይ እንደ አጋጣሚ ውጭ የሚኖር ማቀው ድሮ ነበር እና ይሄን ቴክኖሎጂ እዚህ ሲመጣ by the way seed ball የሚባል እኮ ቴክኖሎጂ አለ ጀርመኒ ውስጥ በጣም የሚጠቀሙት እና ምናምን ብሎ አሳየኝ ማለት ነው።
ልክ የዛኔ ሳየው ነው like ይሄን ነበርን የምፈልገው product፣ like የወጣቱን ነበር ይዤ እየሰራው የነበረው። እና በቃ የፈለግኩት የእኔ ነገር ምንድን ነው? እኔ የወጣቱን ይዤ እያቀረብኩኝ ኬንያ ድረስ ሁሉ ከኤምባሲ ጋር ኤክስፖ አዘጋጅተናል ከወጣቱ ጋር አብረን እየሰራን። ግን የራስህ ምንም ቢሆን የራስህ ነገር የራስ ነው። እና የራሴ እንደ አጋጣሚዎችን ሳገኝ so the moment ይሄን product ስተዋወቀው familiar ሲሆን 4 ዓመት ወደ ገጠሪቷ ኢትዮጵያ ወደ ደቡብ ክልል ኖርኩኝ። በደንብ product ኡን አጠናሁት። አሁን በቃ በደንብ best friend ሳረገው product ኡን ወደ አዲስ አበባ መጣሁ ማለት ነው።
እንግዲህ ህሊና፣ የተለመደ አይነት የችግኝ ማፍላት ሂደትና እንዲሁም ደግሞ ተክሎችን ደግሞ የማብቀል ሂደትም አለ ኢትዮጵያ ውስጥ የተለመደው። በርካታው የኢትዮጵያ ሕዝብ አሁንም ድረስ በግብርና ላይ የተመሰረተ ኑሮ የሚገፋ ሕዝብ ነው። እናንተ የጀመራችሁትን አይነት አሰራር ወደፊት ማምጣቱ ያለው ፋይዳ ምንድን ነው?
እንዳልኩ seed ball ትንሽ ብትመስልም ውስጧ ብዙ ሚስጥር ነው የያዘችው። እና አንዱ የእኛም መከተል ያለባቸው በተለይ ይሄ ለ governmental institutes የሚጠቅም information የሚመስለኝ፣ አሁን ለምሳሌ አረንጓዴ አሻራ ላይ በጣም ብዙ ብር እየወጣ ነው። ችግኙን ማፍላት የሚባለው ነገር አለ። በዛ ላይ ደግሞ ዘሮቹ ራሱ አሁን አንዳንዴ በችግኝ መልክ እንኳን ባይቀየሩ ይበተናሉ ዘሮች። በዛ ጊዜ በተለያዩ አዕዋፋት እና እንትኖች የሚበላበት ጊዜ አለ። Seed ball ኡ ደግሞ ይሄን ይጠብቀዋል። አሁን በ Green Legacy ካወራሁልህ ችግኝ ማፍላት የሚባለውን process ያስቀረዋል። የኛ መቆፈር የሚባለውን ነገር ያስቀረዋል። በሚሊዮኖች ያሉ ብሮችን እዚህ ጋር save የምናደርግበት መንገድ ይሆናል ማለት ነው። እና በምናጠፋው ሌላ ለልማት ላይ የምናውልበት opportunity ይኖራል። ሁለተኛ ለገበሬው አተካከሉ ቀላል ነው። ከላይ ቁጭ ነው እንዳልኩ የሚሆነው። ዝናብ ወቅት ከሆነ በዝናብ ትተዋል እስከነጭራሹ ነው፣ ማጠጣት የሚባለው ነገር ራሱ አይኖርም። በበጋ ከሆነ ግን seed ball ኧ crack እስክታደርግ ከ3 ሳምንት እስከ አንድ ወር ቢፈጅ ነው crack እስኪያደርግ ድረስ፣ እስከዛ እናጠጣታለን ውሃ ማለት ነው። እና ለገበሬው ለምሳሌ አንድ ቆስጣ ምሳሌ በ6 ወር ቢያድግለት በችግኝ፣ seed ball ከሆነ ግን በ6 ወር ውስጥ ሁለት ጊዜ ያን ቆስጣ አሳድጎ መሸጥ ይችላል ማለት ነው። So income ም የምንጨምርበት መንገድ ይሆናል። በረሃማ ቦታዎችንም reforest የምናደርግበት በቀላል በሆኑ መንገዶች ማለት ነው። በዛ ላይ በጣም ብዙ የስራ እድል መፍጠር የሚችል ነው። በተለይ city farming ላይ አዲስ አበባውን lock ብንደረግ እኛ ምግብ ከውጭ ነው የሚገባው፣ እዚህ ውስጥ የለንም እኛ የምናሳድገው። እና የከተማ ግብርና አሁን አዲስ አበባ ብዙም የለም፣ አለ ግን ዳርዳሯ እና ያለችው መሀል ላይ የለም። አሁን ያንን በ seed ball ኡ መስራት ራሱ የምንችልበት ነው። እና አንድም እኔ አዲስ አበባ የመጣሁበት ምክንያት ለዚህ ነው።
ከግብርና ጋር የተገናኙ ስራዎችን በርካታ ወጣቶች የሚመለከቱበት አንድ የተለመደ ነገር ግን ትክክል ያልሆነ እይታ አለ። የከተማ ልጆች ሊሳተፉበት የማይገባ፣ ገጠር ያደጉ ብቻ ልጆች የሚንቀሳቀሱበትና የሚገቡበት አይነት ዘርፍ ነው ብለው የማመንና የመመልከት አይነት አመለካከት አለ። ግብርናና ወጣቶች በምን መንገድ ነው ሊቆራኙ የሚገባው?
በጣም የሚገርም ብዙ ጊዜ stereotype የሚደርሰኝ ነገር ነው ይሄ። በተለይ የሆነ የሰው አባባል አለ፣ አንቺ አርክቴክቱ ነሽ እንዴት ወደዚህ ገባሽ? ወይም የአዲስ አበባ ልጅ፣ እኔ ቦሌ ሚካኤል ነኝ እና የቦሌ ልጅ ነሽ ምናምን የሚባሉ stereotype ኦች አሉ እንዳልካቸው already የተሳሳቱ። Just because እኔ ቦሌ ኖርኩኝ ማለት አፈር አልነካም ማለት አይደለም አይደል እንዴ? እና የተሳሳቱ የሆኑ አስተሳሰቦች አሉ። ገጠር ራሱ ስኖር ረግ እቺ አዲስ አበባ ልጅ መታ የሚባል እና ይሄ ዶሮ ኩስ ምናምን አለው የኔ እና እንደዚህ ትነኪያለሽ እንዲ አንቺ ይሄ እኮ ምናምን የሚሉኝ ነገሮች፣ አርሳለሁ ራሱ ማረስ ካለብኝ ራሱ ምናምን ነገር። እና ብዙ ሰው ይጠይቀኛል፣ ለምንድን ነው እንደዚህ የምታደርጊው or እንደዚህ ሆነሽ እንዴት እንደዚህ ትያለሽ ምናምን የሚለው። ግን የሚገርምህ agriculture ወይም ግብርና እንደሱ የተከበረና ትልቅ ስራ የለም። ምክንያቱም at end of the day ምግቡን የሚበላው ህዝቡ እኮ እኛ የምንሰጠውን ነው አይደል እንዴ? ገበሬው እኮ ቀጥ ካለ ህዝቡ ራሱ የሚበላ የለም። እና አጉል የሆነ stereotype አለ፣ በተለይ በወጣቱ ጋ በቃ አፈር ለምን ነካኝ የሚል ወጣት ነው ያለው፣ በተለይ አዲስ አበባ ልጅ። እና ያንን አሁን እኔ ለመቀየር እየሞከርኩ
ሀብታሙንና እንግዳውን እናመሰግናለን። ውይይታቸው አልተጠናቀቀም፣ በነገው ምሽት የሚቀጥል ይሆናል። ላለንበት የቴክኖሎጂ ዘመን ብቁና ተወዳዳሪ ተማሪዎችን ለማፍራት coding እጅግ ተፈላጊ የሆነ ክህሎት እየሆነ በመምጣቱ በኢትዮጵያ የሚገኙ ተማሪዎች በ coding ና robotics ስልጠና የሚሰጥ አዲስ ፕሮግራም ተጀምሯል። ስልጠናውን የሚሰጠው ስቴም ሰነርጂ የተሰኘ ተቋም ሲሆን በመጀመሪያ ዙር ያሰለጠናቸው የሁለተኛ ደረጃ ተማሪዎች የገንዘብ መቀበያ ማሽን ATM እንዲሁም ደግሞ ዘመናዊ የ parking ና የትራፊክ መብራት መቆጣጠሪያ ቴክኖሎጂዎችን በመስራት የተመረቁ ሲሆን ስራ አጥነትን ለመቀነስና ከዘመኑ ጋር የሚሄዱ አዳዲስ የስራ ዘርፎችን ለመፍጠር የ coding ስልጠና ከአንደኛ ደረጃ ጀምሮ ለሁሉም ትምህርት ቤቶች እንዲሰጥ ለማድረግ እንቅስቃሴ ጀምረዋል። ስመኝሽ የቆየ ትቀጥላለች።
Coding ማለት የሰዎችን ሀሳብ የሚገልጹ ትዕዛዛትን ኮምፒውተር ሊረዳው በሚችለው ቋንቋ መጻፍ ማለት ሲሆን፣ ይህ ሂደት የሰዎችን የማሰብ፣ የመፍጠርና ራስን የመግለጽ ችሎታ በእጅጉ ያሳድጋል። አዲስ አበባ በሚገኘው ልደታ ካቶሊክ ካቴድራል ትምህርት ቤት የ12ተኛ ክፍል ተማሪ የሆነው ሳሙኤል ወራሽ ወላጆቹ ከልጅነቱ ጀምሮ እንዲነካካ በፈቀዱለት ኮምፒውተር ምክንያት የቴክኖሎጂ ፍቅሩ እንዳደገ ይገልጻል።
እኔ ያው እድለኛ ነበርኩ። ወላጆቼ ኮምፒውተር ምናምን ነገር provide አድርገውልኝ ነበር። ስለዚህ ብዙ exposure ነበረኝ። በዛ ምክንያት በህጻንነቴ ጀምሮ ስለ ቴክኖሎጂ በጣም attracted ነበርኩኝ እና fascinate ያደርገኝ ነበረ እና በራሴም coding ጀምሬ እየሄድኩ ተምሬ ነበረ። ይሄን እድል ደግሞ እንዴት አገኘሁት ሲባል እናቴ አንዷ ጓደኛ ደወሉላትና ሮቦቲክስ እና coding training ልንጀምር ነው፣ ልጅሽ ይፈልጋል ወይ አላት። እኔም ደግሞ እድሉን እንዳያመልጠኝ ስላልፈለግኩኝ ወዲያውኑ register እንድናደርግ ጠየኳት።
ሳሙኤል STEM Synergy ተቋም በ coding ና roboting ፕሮግራም ለ6 ወር አሰልጥኖ ካስመረቃቸው ጥቂት የሁለተኛ ደረጃ ተማሪዎች አንዱ ነው። ሳሙኤል ለመመረቂያው ከጓደኛው ናሆም ሰለሞን ጋር በመሆን የ ATM ማሽን የሰሩ ሲሆን በአጭር ጊዜ የሰሩት ስራ በርካቶችን አስገርሟል።
Mostly reply ኡ በጣም positive ነበረ። አሁን አስተማሪያችን እና እዛ STEM ያሉት staff እንዳለ በጣም praise አድርገውናል። ወላጆቻችንም መጥተው አይተውታል እና በጣም ተደንቀዋል። ለእነሱም explain አድርገንላቸው ነበር process ኡን እና በጣም ደስ ብሏቸው ነበረ።
የ18 ዓመቱ ናሆምም ልክ እንደ ሳሙኤል ለቴክኖሎጂ ቅርብ ሆኖ ነው ያደገው። የካቴድራል ተማሪና ዘንድሮ 12ተኛ ክፍል ትምህርቱን የሚጀምረው ናሆም ለመጀመሪያ ጊዜ የ coding ስልጠና የወሰደው ገና የስምንተኛ ክፍል ተማሪ እያለ ነው።
እኔም ከህጻንነቴ ጀምሮ ቲቪም ላይ በማየውም ቤተሰብም ምናምን ሲጠቀሙ በማየውም በጣም ትልቅ exposure ነበረኝ እና እሱ interest እንዲኖርብኝ አደረገ ማለት ነው። ከዛ እኔ personally በጣም እንደዚህ የሰዎች ምናምን autobiography ምናምን ነገር አነብ ነበር እና የሁሉም የነ ፌስቡክ እነ ማርክ ዘከርበርግም የቴስላ የነ ኢሎን ማስክም almost እንዳለ ሁሉም upbringing ኣቸው ከህጻንነታቸው ጀምሮ coding ምናምን ተምረው እንዴት አሁን ከዛ በኋላ ምን እንዳደረጉ፣ ኮሌጅ ሲወጡ የጀመሩት Upstart ከዛ እንዴት እንደተሸጠላቸው እና የሚሊዮኔር እንደሆኑ ምናምን እንዳለ አይቼ ነበር እና እሱም interest ን አሳደረብኝ እና እስኪ ይሄን ነገር እኮ መማር አለብኝ ብዬ አባቴን ጠየቅኩትና እንትን personal tutor ቀጠረልኝና for የሆነ ያህል month Java ኮርሶች ወሰድኩኝ ማለት ነው when I was in eighth grade።
ወደፊት aerospace ማጥናት የሚመኘው ናሆም የ coding ትምህርት ከልጅነት መሰጠቱ ተማሪዎች የተሻለ እውቀት ይዘው እንዲያድጉና ወደፊት የበለጠ ስራ ፈጣሪ እንዲሆኑ ያስችላል ብሎ ያምናል።
መጀመሪያ ለ STEM Synergy በጣም አክብሮት ማቅረብ እፈልጋለሁ። ገራሚ የሆነ ኮርሶች ነበር የሰጡን እና ደግሞ everything ራሳችን እየተሳሳትን እነሱን እንዲያግዙን እየጠየቅን ገራሚ የሆነ experience ነው ብዬ አስባለሁ። እና ደግሞ ለወጣቶች ደግሞ እንደውም እኔ ተሳስቻለሁ ብዬ ነው የማስበው። በጣም at a younger age ነው መጀመር ያለባቸው እንደዚህ አይነት ነገር። በጣም ከልጅነታቸው ጀምሮ እንደዚህ አይነት ነገር ቤተሰቦቻቸውም አይፍሩ፣ እንደዚህ አይነት ኮርሶች ያስገቧቸው ከትምህርታቸውም ጋር በጣም ብዙ ጊዜ እኔ እንደውም አይጋጭም ብዬ ነው የማስበው። ወደፊት የተሻለ ነገር ያገኙበታል ብዬ አስባለሁ።
ልጇ ከህፃንነቱ ጀምሮ ኮምፒውተር የመነካካት ፍቅር እንደነበረው የምታስታውሰው የሳሙኤል እናት ወይዘሮ የሱነሽ ተሾመ ልጇ ተሰጥኦን እንዲያዳብር እንዴት እንዳገዘችው ትገልጻለች።
የኮምፒውተር ቤት ነበረና እንዲነካካ እንፈቅድለት ነበረ። ማጥፋት፣ ማብራት፣ ይሄን ንካ ይሄን ንካ የሚለውንም ጭምር በእድሜው የሚመጥኑት መጽሐፍትንም ጭምር በማቅረብ እንደ ቀልድ እንደ game እያደረገ እንዲያያቸው እናደርግ ነበር። ያው ከልጅነቱ ጀምሮ በእርግጥ ከዛም ከፍ እያለ ሲሄድ ክፍሎቹ የትምህርት ክፍሉ እየጨመረ ሲሄድ አዋቂ መጽሐፍትንም ጭምር በራሱ ፍላጎት መጽሐፍት ግዙልኝ እንደዚህ በማለት እነሱን ያነብ ነበር።
በልጇ ውጤት እጅግ የተደሰተችው የሱነሽ ሌሎች ወላጆችና ተቋማት ተማሪዎች በሳይንስና ቴክኖሎጂ ዘርፎች እንዲበረታቱ ማድረግ አለባቸው ትላለች።
ኢትዮጵያ ውስጥ ብዙ የ STEM centers የሉንም እና ብዙ የ STEM centers በየ high school ኡም በየዩኒቨርሲቲዎቹም ኖረው በዛ ዘርፍ ብዙ ሳይንቲስት ሊሆኑ የሚችሉ ልጆች ማውጣት ያስፈልጋል እና የኔንም ልጅም ሆነ ሌሎች ጓደኞቹን ያሰቡት ቦታ እንዲደርሱ የወላጅ ድጋፍ በጣም ወሳኝ ነው ብዬ አምናለሁ።
ያው አንደኛው ፍላጎቱ ስለሆነ እድሎች ሲኖሩ እነኛን እድሎች እንዲጠቀሙ ማበረታታት፣ የሚያስፈልጋቸውንም ድጋፍ ከሀሳብ ጀምሮ በቁስም ቢሆን አቅም በፈቀደ መጠን ልጆችን ማገዝ ያስፈልጋል። እኔም ያው እንደ አንድ ወላጅ ልጄ የሚያስፈልገውን ሀሳብም ቢሆን በሀሳብ እየተወያየን የሚያስፈልገውን ድጋፍ ማድረግ አስባለሁ።
ህጻናት ከአንደኛ ደረጃ ትምህርት ቤት ጀምሮ coding ን እንዲማሩ በትምህርት ስርዓቷ ውስጥ እንዲካተት በማድረግ ኬንያ የመጀመሪያዋ አፍሪካዊት ሀገር ሆናለች። በኢትዮጵያም ተማሪዎች የ coding ና robotics ስልጠና እንዲያገኙ ለማድረግ ከሚንቀሳቀሱ የትምህርት ተቋማት አንዱ የሆነው ስቴም ሲነርጂ አሰልጥኖ ያስመረቃቸው እነዚህ ተማሪዎች ከ coding በተጨማሪ በርካታ ክህሎቶችንም ይዘው እንደሚመረቁ የተቋሙ የቦርድ አባል አቶ ጸጋዬ ለገሰ ይገልጻሉ።
ይሄ skill ደግሞ በማንኛውም field ተፈላጊ የሆነ፣ በእርሻ፣ በ medicine፣ በ health care፣ በ banking፣ በ pharmacy ውስጥ ሁሉ ተፈላጊ የሆነ skill ነው። ምናልባት ይህን skill ልጆች coding እና ሮቦቲክስ በሚሰሩበት ጊዜ ሌላ additional skill ኦች እንዲማሩ እንፈልጋለን። በተለይ problem solving skills፣ የ creativity skills፣ curiosity skills እንዲሁም logical thinking ኣቸውን እንዲያዳብሩ ይረዳል። በተረፈ ደግሞ ሌላው skill እዛ የሚያዳብሩት የ coding ፕሮግራም ሲሰሩ በተለይ team work፣ collaboration እና communication የሚሉትን skill ኦች በጋራ ስለሚሰሩ፣ የሚሰሩት ፕሮጀክትን ሲሰሩ ችግሩን አብረው እና መፍትሄውን በማፈላለግ ደረጃ ስለሚነጋገሩ የ team work skill ኣቸውን፣ የ collaboration skill ኣቸውን፣ የ communication skill ኣቸውን እየጨመሩ ይሄዳሉ ማለት ነው።
ስቴም ሲነርጂ በመጀመሪያ ዙር ካስመረቃቸው ተማሪዎች ውስጥ ከ ATM ማሽን በተጨማሪ የትራፊክ መብራትና የ parking ስርዓትን የሚቆጣጠሩ ቴክኖሎጂውን ሰርተዋል። ይህ አይነቱ ክህሎት ወደፊት ስራ በማጣት የሚቸገሩ ወጣቶችን ቁጥር ከመቀነስ ባሻገር አዳዲስ የስራ ዘርፎችን ለመፍጠር እንደሚያስችል የሚገልጹት አቶ ጸጋዬ፣ ተቋማቸው የ coding ትምህርትን በኢትዮጵያ የትምህርት ስርዓት ውስጥ ተካቶ ከአንደኛ ደረጃ ጀምሮ እስከ ዩኒቨርሲቲዎች ድረስ እንደ አንድ የትምህርት አይነት እንዲሰጥ ለማድረግ ጥረት መጀመሩን ይገልጻሉ።
ይሄ coding ፕሮግራም ግን በአገሪቱ ውስጥ እንደ ማንኛውም ትምህርት በ curriculum ውስጥ እንዲጠቃለል እንፈልጋለን። በተለይ በ public school ኡ ላይ ሁሉም ተማሪዎች፣ every student must learn coding። በኢትዮጵያም ደረጃ በትምህርት ዘርፍ የተሰማሩ የ policy maker ኦች ይህንን ሀሳብ በመውሰድ ምናልባት ወደፊት ይህንን ትምህርት ለማንኛውም ለሁሉም ተማሪዎች እንዲማሩና ትምህርቱን አግኝተው እንዲሰለጥኑ የእኛም ድጋፍ እዚህ ላይ እንዳለና ለዚህም advocate እንደምናደርግ እንዲገለጽልኝ እፈልጋለሁ።
ሳሙኤልና ናሆም የሰሩት የ ATM ማሽን ወደፊት ለሚያስቡት የሙያ ዘርፍ መነሻቸው ነው። ሳሙኤል software engineering ተምሮ፣ ናሆም ደግሞ aerospace አጥንቶ ሀገራዊ ችግሮችን መቅረፍ የሚችሉ የፈጠራ ስራዎችን መስራት ህልማቸው ነው። ለአሜሪካ ድምጽ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
በመከታተል ላይ የምትገኙት ከአሜሪካ ድምጽ ዋሽንግተን ዲሲ የሚተላለፍላችሁን የጋቢና ቪ የእሮብ ምሽት መሰናዶን ነው። አብራችሁን ስለሆናችሁ እናመሰግናለን። ዝግጅቶቻችንን በ VOA Amharic የፌስቡክ ገጽ እንዲሁም ደግሞ ድረ ገጽ ላይ ልታገኟቸው ትችላላችሁ። ኢትዮሳት ላይ በሳተላይትም እንታያለን። በመቀጠል ደግሞ የምናልፈው ወደ ፋሽን ነው። በለንደን የሚገኘው የቪክቶሪያና አልበርት ሚዚየም በአይነቱ ትልቁ ነው ያለውን የአፍሪካ ፋሽን ኤግዚቢሽን እያዘጋጀ ይገኛል። የአፍሪካ ፋሽን የሚል ስያሜ የተሰጠው ይህንን ትርኢት ፓሲ ዮሐምነህ ያዘጋጀውን ቆንጅት ታዬ እንደሚከተለው ታቀርበዋለች።
የአፍሪካ ፋሽን ትርኢት ለንደን በሚገኘው የቪክቶሪያና አልበርት ቤተ መዘክር ተከፍቷል። አዘጋጆቹ በአይነቱ ትልቁ እንደሆነ ይናገሩለታል። መሀል ለንደን በሚገኘው ሚውዚየም አሉ የተባሉ የአፍሪካ ቀለማት ለእይታ ቀርበዋል። የፋሽን ጥበብ ፈጣሪዎች ህልማችን ተሳካ ብለው የተደሰቱበት ትርኢት ነው።
ሰኒ ዶላት The Nest Collection በተባለ ኩባንያ የፋሽን አማካሪና አሳማሪ ባለሙያ ሲሆን የኬንያን የፋሽን ኢንዱስትሪ ለዓለም ለማስተዋወቅ ጥረት እያደረገ ነው።
The V&A has been so thorough and so rigorous in the way that
ቪክቶሪያና አልበርት ቤተ መዘክር እጅግ ከፍተኛ በሆነ ጥንቃቄ ያዘጋጀው የፋሽን ትርኢት ነው። ስለሆነም ለእኔ ይህ ትርኢት እስካሁን ከተደረጉት ሁሉ ለበለጠ አህጉሪቱ ውስጥ ያለውን የፋሽን ኢንዱስትሪ ይዞታ በትክክል የሚያንጸባርቅ ሆኖ አግኝቸዋለሁ።
በቪክቶሪያና አልበርት ቤተ መዘክር የዚህ የፋሽን ትርኢት ዋና አዘጋጅ የሆኑት ክሪስቲን ቼሰኒስካ ሲናገሩ እንዲህ ብለዋል።
በዚህ ትርኢት ለፋሽን ጥበብ ፈጣሪዎችና በትርኢቱ አስተዋጽኦ ላበረከቱት ሁሉ መድረክ መስጠት በመቻሌ ክብር ይሰማኛል። በጣም ወቅቱን የጠበቀ ስራ ነውና፣ ምክንያቱም እንደኛ እምነት የአፍሪካ ፋሽንና ፈጣሪዎቹ የዓለም አቀፍ ፋሽንን መልክዓ ምድር እየቀየሩ ነው።
በለንደኑ የአፍሪካ ፋሽን ትርኢት ላይ ከ25 ሀገሮች የተውጣጡ በርካታ የፋሽን ዲዛይነሮችና የፎቶግራፍ ባለሙያዎች ስራዎች የቀረቡ ሲሆን ፊት ለፊት በአይን ከሚታየው ጥበብ ስር የፋሽንና የፖለቲካን ትስስር የሚያንጸባርቅ የፋሽንና የፖለቲካ ግንኙነት እንደሚንጸባረቅ የትርኢቱ አዘጋጅ ክሪስቲና ቼሴንካ እንዲህ ሲሉ ያስረዳሉ።
በጨርቆቹ ላይ ያሉት ምልክቶችና ስዕሎች ድምፅ በሌለው መንገድ ያን እንዴት እንደሚያንጸባርቁ ማየት ይቻላል። ከዚያም በተጨማሪ ሀገሮቹ ነፃነታቸውን በተቀዳጁበት ወቅት ፋሽንና አልባሳት የነበራቸውን ኢኮኖሚያዊ አቅምም የሚያሳይ ነው።
ይህ የፋሽን ኤግዚቢሽን ከአሁን በፊት ለአፍሪካ ተገቢውን ቦታ ባለመስጠት እንደ ሌሎች ተቋማት ሁሉ ድክመት ያሳይ የነበረው የቪክቶሪያና አልበርት ቤተ መዘክር በአሁኑ ወቅት ለአፍሪካ ጥበብ ተገቢውን ትኩረት ለመስጠት ቁርጠኛ መሆኑን ያንጸባርቃል ብለዋል ክሪስቲና።
ከ20ኛው ምዕት ዓመት በፊት ተገቢ ቦታ አልተሰጠውም ወይም በትክክል አልተገለጸም ወይም ደግሞ አደባባይ ላይ እያለ ተደብቆ ኖሯል ማለት ይቻላል። አሁን ግን የቅኝ ገዢ ስረ መሰረት እንደነበረን አምነን የተቀበልንበት ወቅት ላይ ደርሰናል። እናም ያ ያስደስተናል።
የፋሽን ባለሙያው ሰኒ ዶላት ወደፊትም ብዙ መሰራት እንዳለበት ሳያስገነዝብ አላለፈም።
ይህ ትርኢት ወደፊት በአፍሪካ የፋሽን ጥበብ ላይ ለሚዘጋጁ ትርኢቶች አዲስ ደረጃ አስተዋውቋል። ወደፊት ደግሞ የእያንዳንዱ የአፍሪካ አገር ድምፅ የሚሰማበት ትርኢት ይዘጋጃል ብለን ተስፋ እናደርጋለን።
የለንደኑ የአፍሪካ ፋሽን ትርኢት እስከ መጪው የአውሮፓ 2023 ዓ.ም. ሚያዝያ አጋማሽ ድረስ እንደሚቆይ ተገልጿል።
ጋቢና ቪኦኤ ዘውትር በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ጀምሮ የወጣቶችን የየዕለት ተግዳሮት፣ ስኬትና የመጪ ዘመን ህልም የሚያስቃኙ መሰናዶዎችን ያቀርባል። የዓለም አቀፍ ወጣቶችን ልምድ፣ ሀገራዊና ዓለም አቀፋዊ አንድምታ ያላቸውን ጉዳዮች በየቀኑ የሚያሰማችሁን መሰናዶ ትከታተሉ ዘንድ ከመደበኞቹ የአየር ሞገድ ስርጭት መገኛዎቻችንና የበይነ መረብ ገጻችን በተጨማሪ የፌስቡክ፣ የትዊተር፣ የዩቲዩብ ገጾቻችን ተሰናድተዋል። ሐሳብና ጥቆማችሁን የመደመር ምልክትና አንድ ቁጥርን አስቀድማችሁ በ202227 6379 ላይ በዋትሳፕ አውታር በኩል አድርሱን። ጋቢና ቪኦኤ፣ የአዲሱ ትውልድ ድምፅ ከአሜሪካ ድምፅ።
በዩናይትድ ስቴትስ የመሳሪያ መታጠቅ ሕግ እጅግ አከራካሪ ነው። በተለይም ደግሞ በገበያ ቦታዎችና በትምህርት ቤቶች ላይ ከሚደርሱ ጥቃቶች የተነሳ ቁጥጥሩ ሊጠብቅ ይገባል የሚለው ድምጽ እየከረረ መጥቷል። ከሰሞኑም የጦር መሳሪያዎችን በአደባባይ ለመያዝ ፈቃድ ይሰጥ የነበረውን የኒውዮርክን የጦር መሳሪያ ደህንነት ሕግ የሻረው አወዛጋቢው የዩናይትድ ስቴትስ ጠቅላይ ፍርድ ቤት ውሳኔ ከወጣ ከወር በኋላ ውይይትና ክርክሩ አሁንም ቀጥሏል ይለናል ተከታዩ ዘገባ።
በዩናይትድ ስቴትስ ኒው ጀርሲ ክፍለ ግዛት ስለ ጦር መሳሪያዎች ስልጠና በሚሰጥበት ማስተማሪያ ውስጥ ለቲፍ ዲከርሰን እያሰለጠኑ ናቸው። ማሰልጠኛው ኒው ጀርሲ Firearms Academy ይባላል።
Put the safety on. Right? Red dot means fire. The safety on. Is the gun safe?
አሁን የአደጋ መጠበቂያውን አላቁት። ቀዩ ነቁጥ ማለት ተኩስ ነው። የአደጋ ወይም የጥንቃቄ መጠበቂያው ክፍት ተደርጓል። አሁን ጠመንጃችን ከአደጋ የተጠበቀ ነው ማለት ነው፣ አይደለም? በፍጹም ከአደጋ የተጠበቀ አይደለም።
አንድ የሆነ ስህተት ቢገጥም የተጠበቀ ላይሆን ይችላል።
ከጦር መሳሪያ ጋር በተያያዙ ስራዎች ላይ ለ27 ዓመታት የቆዩት ላቲፍ ዲከርሰን የኒው ጀርሲው አካዳሚ ዳይሬክተር ናቸው። ኒው ጀርሲ ውስጥ የጦር መሳሪያ መያዝ ወይም ለመያዝ ሕጋዊ ፈቃድ ማውጣት የሚፈልጉ ሰዎችን ያሰለጥናሉ።
And we have basic, intermediate, and advanced training that we do with.
ለሁሉም የተለያዩ መሳሪያ አይነቶች መሰረታዊ፣ መካከለኛና ከፍ ላሉት በየደረጃው የምንሰጠው ስልጠና አለ። እናወዳድራለን። የተኩስ ተፎካካሪ ቡድኖች አሉን።
ጥቂት ሰዓታት በክፍል ውስጥ ከዚያም በተኩስ ርቀት መስክ ላይ ልምምድ ይደረጋል። ዲከርሰን ለመሰልጠንና ሽጉጥ ወይም ጠመንጃዎች መግዛት የሚፈልገው ሰው ቁጥር እየጨመረ መምጣቱን ማስተዋላቸውን ይናገራሉ። በአገሪቱ የሚሰሙ በጦር መሳሪያዎች የሚፈጸሙ መደዳ ጥቃቶችና ግድያዎች ሰዎች ራሳቸውን ስለመከላከል የበለጠ እንዲያስቡ እያደረጋቸው መሆኑን ዲከርሰን ይገልጻሉ።
Everyone should have the ability to protect themselves and not have
ሁሉም ሰዎች የራሳቸውን ደህንነት መጠበቅ መቻል አለባቸው። ለራሳቸው ደህንነት በሌሎች መተማመን የለባቸውም።
መታጠቅና የመሳሪያዎቹን አጠቃቀም ማወቅ ፖሊስ በሌለበት ራሳቸውን መከላከል እንደሚያስችላቸው ብዙ አሜሪካውያን ያምናሉ። መሳሪያ የሚገዛ ሰው ማንነትና የጀርባ ታሪክ ፍተሻ አስፈላጊ በመሆኑ ሀሳብ ዲከርሰን ያምናሉ። ይሁን እንጂ አጠቃቀሙን ከማወቁ ጋር የመሳሪያ ባለቤቶች የግል ኃላፊነትና ጥንቃቄ ጉዳይም እጅግ በጣም አስፈላጊ እንደሆነ ይመክራሉ። ሻኪል ፔሪ ከሰልጣኞቹ አንዱ ናቸው።
You don't want to be out there and you don't know how to properly engage. This class.
እንዴት አድርገህ በአግባቡ ልትሳተፍ እንደምትችል አታውቅምና እዚያ ቦታ መሆን አትፈልግም። ይህ ስልጠና የጠለቀ የሕግ እውቀትን በሚመለከት ብዙ ጠቃሚ ነገሮች አሉት።
ካርሎስ ሶቶም የመሳሪያ አያያዝና አተኳኮስ እየሰለጠኑ ነው።
መሰረታዊ የሥነ ሥርዓት ሕግ ነው። ሰው ማክበርና የትኛውንም ሕግ አለመጣስ። እኔ ከረጅም ዓመት በፊት ሰራዊቱ ውስጥ ስለነበርኩ ሕጎቹንና ደንቦቹን አውቃቸዋለሁ።
ባለፈው ሰኔ ጠቅላይ ፍርድ ቤቱ መሳሪያ ፊት ለፊት ሳያሳዩ ይዞ መንቀሳቀስን የሚከለክለው የኒውዮርክ የጦር መሳሪያ ደህንነት ሕግ ሕገ መንግስታዊ አይደለም ሲል ውድቅ አድርጎታል። የጠቅላይ ፍርድ ቤቱ ውሳኔ ኒውዮርክ ውስጥ ተቃውሞ የቀሰቀሰ ሲሆን ባለስልጣናቱ ችግሩን ለመቆጣጠር ሌላ ዘዴ እንደሚያፈላልጉ ቃል ገብተዋል። የኒውዮርክ ከተማ ምክር ቤት አፈ ጉባኤ ኤድሪየን አደምስ ለሮይተርስ እንዲህ ብለዋል።
ይህንን ጉዳይ አስመልክቶ ዛሬ በዩናይትድ ስቴትስ ጠቅላይ ፍርድ ቤት በተሰጠው ውሳኔ የተነሳ ብዙ ሰዎች ሕጋዊ በሆነ መንገድ መሳሪያዎቻቸውን በየሕዝብ አደባባዩ እንዲታጠቁ ተፈቅዶ ጎዳናዎቻችን በመሳሪያ ጎርፍ ሲጥለቀለቁ ዝም ብለን መመልከት አይኖርብንም።
የኒውዮርክ ሕግ አውጪዎች ማንም ወደ መንግስት ህንፃዎች፣ ትምህርት ቤቶችና መኖሪያ ቤቶች እንዲሁም የማምለኪያ ቦታዎችን የመሳሰሉ የከተማው የተወሰኑ ክፍሎች የጦር መሳሪያ ይዞ እንዳይገባ ደንግገዋል። መሳሪያ የመታጠቅ መብት ተሟጋቾችም ቢሆኑ ጉዳዩ በተለየ መንገድ እንዲታይ ወይም እንዲያዝ መጠየቃቸው የሚደንቅ አይደለም።
ትምህርት ቤቶች በቀላሉ ለአደጋ የተጋለጡ መሆናቸውን እስካወቅን ድረስ የትምህርት ቤቱን የጥበቃ ሰራተኞች በማስታጠቅ መከላከል ይኖርብናል። ለራሳቸው ደህንነት የሰጉ ወገኖች የኔን መብት ሊገድቡ አይገባም። እኔ ሕግ አክባሪ ዜጋ ነኝ።
መሳሪያ የመታጠቅ መብት በሕገ መንግስት በተቀረጸበት አገር የጦር መሳሪያ ቁጥጥር ጉዳይ የጦፈ ክርክር ከሚደረጉባቸው መነጋገሪያዎች አንዱ ነው።
I'm back, back again, baby. Look at me now, I'm back to basic. I'm here to unfold. I'm a story untold, a story untold, yeah. I wanna go somewhere far, far away, yeah. Can't you see now, can't you see that I feel so free? Feel so free. Yeah, I feel so free. I feel so free.
አድማጭ ተመልካቾቻችን፣ የሮብ ምሽት የጋቢና ቪኦኤ መሰናዶ እዚህ ላይ ተጠናቀቀ። አብራችሁን ስለቆያችሁ እናመሰግናለን። አስተያየትና ጥያቄዎቻችሁን ለጋቢና ቪኦኤ እያላችሁ በፌስቡክ ገጻችን ላይ አድርሱን። ኤደን ገረመው መሰናዶውን የመራው፣ ኤልያስ አስማረ በድምፅና ምስል ምህንድስናው ከመላው የአሜሪካ ድምፅ የስቱዲዮ ባለሙያዎች፣ የዲጂታል ባለሙያዎች ጋር በመሆን እንሰናበታለን። ሰላም ጤና ስጥልኝ። ደህና ደሩ።
Can't you see now? Can't you see?